ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። ፋኖ የፖሊስ አዛዡን ጨምሮ በርካቶችን ምርኮኛ አደረገ። የብልጽግና ሹሞችን የያዘው መኪና ጋየ። ህወሓት ለኤርትራ ጥሪ አቀረበ። የአማራ ትምህርት ቤቶች ዝግ ሆኑ። ህወሓት አጣብቂኝ ችግር ውስጥ ገባ። የመንግስት ምስጢራዊ ሰነዶች ሾልኮ ወጣ። ነብሩ ከሆቴል መኝታ ክፍል ተያዘ። ደሞዝ መክፈል አለመቻሉ ተረጋገጠ። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። በቅድሚያ ከፋኖች ዜና እንጀምራለን። ፋኖ በአራቱም አቅጣጫ በሸዋ፣ በጎንደር፣ በጎጃም፣ በወሎ እያደረገ ያለው ትግል አሁንም ጠንክሮ መቀጠሉ ነው የተገለጸው። በዘመቻ አርበኛ አደም አሊ አባናደው ሙጃ ግንባር የተማረኩት የጊዳን ወረዳ ፖሊስ አዛዥ ኢንስፔክተር አበራ አንዳርጌና የሚኒሻ አመራሩ በቁጥጥር ስር ከሌሎች ጋር መዋላቸው ነው የተገለጸው። ታዲያ የፖሊስ አዛዡም ሆነ የሚኒሻ አባሉ ከቁጥጥር ስር ከወደቁ በኋላ እየተደረገ ያለው ጦርነት እጅግ ከባድ ነው። እርስ በርስ ነው እየተገዳደልን የምንገኘው። ይሁን እንጂ ይህንን በማቆም በኩል እኛ ራሳችን መፍትሄ ማምጣት ይጠበቅብናል። ከዚህ በኋላ በምንም ጉዳይ እርስ በርስ መገዳደል የለብንም ሲሉ ነው እየገለጹት። እንዲህ ሲሉ የፖሊስ አዛዡ።
እሺ፣ ኢንስፔክተር አበራ አንዳርጌ ይባላለሁ። የግዳን ወረዳ ፖሊስ አዛዥ ነኝ። ማለት የምፈልገው ምናልባት አሁን ይሄ ትግል 2 ዓመት እየሆነው ነው። እኛ እንኳ እዚህ ከመጣሁ እኔ ራሴ ወደዚህ ቦታ በምድብ እንኳ በዝውውር የመጣሁት 2 ዓመት እያለፈኝ አሁን ወደ ሶስተኛ ዓመት እየገባሁ ነው። በዚህ መካከል አንድም ጠብ የሚል ነገር እስካሁን ከትግሉ አኳያ ያየሁት አንድም ነገር የለም። ምንድነው? እርስ በርሳችን ከመበላላት ውጭ፣ እርስ በርሳችን ከመገዳደል ውጭ አንድም ያተረፍነው ነገር የለም። ሁሉም ማለት ያለ ሁላችንም አሁን እዚህ ያለ ሚኒሻ፣ ፖሊስ፣ የሀገር መከላከያ ሰራዊት ራሱን የቻለ ጉዳይ ነው። እዚህ ያለ ፖሊስና እዚህ ያለ ሚኒሻ ግን ፋኖም ሆነ እዚሁ ተወልደን እዚሁ እየተበላላን ያለንበት ሁኔታ ስለሆነ ይህን ጉዳይ ሁሉም በውል ሊያየው የሚችለው እኔ መልእክት የማስተላለፍ የምፈልገው እያንዳንዱ ወረዳ አዛዥ፣ ፖሊስ አዛዥ አለ፣ ሚሊሻ ጽሕፈት ቤት አዛዥ አለ፣ ሰላምና ደህንነት አለ። ከዚህ ከተወላገደ ፖለቲካ መውጣት አለበት፣ ከውሸት በቃ።
የፖሊስ አዛዡ አሁንስ በቃን፣ እስከ መቼ እርስ በርስ እንጨፋጨፋለን? ከዚህ በኋላ አብይን ወግነን የምንንቀሳቀስ ሌሎች አካላቶች በቻላችሁ አቅም አሁንም ከፋኖ ጎን ልትቆሙ ይገባል ሲል ነው የገለጸው። በተለይም ማዕከል ያሉት ከፍተኛ የመንግስት ባለስልጣናቶች በየቤታቸው ቁጭ ብለው ጥይት እንኳን የማይመታቸው እኛን እያስጨፈጨፉ ነው የሚገኙት። ይህ ሊቆም ይገባል። እርስ በርስ ወንድማማቾች ለምንድን ነው የምንገዳደለው? እኔ አሁን የማስተላልፈው መልእክት በተቻለ መጠን በፋኖ ጋር ያለን ቁርኝነት ጠብቆ አማራውን ነፃ በጋራ ማውጣት አለብን ሲልም ነው የገለጠው።
እያንዳንዱ ወረዳ፣ እያንዳንዱ በዞናችን ውስጥ ያሉ የወረዳ አመራሮችም ይኖራሉ፣ የፖሊስ አባሎቻችንም አሉ፣ የጸጥታ ኃይሎቻችንም አሉ። ቆም ብሎ ሊያስተውልበት ይገባል። አሁን ቁማሩን እያየ ነው ስለሆነ ቁማር ነው በቃ፣ እኔ ቁማር ነው በቃ። የምንተማመንባቸው ልጆች ለስንት በር ይበቃሉ ያሉትን ልጆች ነው እኔ ያጣሁት።
እርስ በርስ እያገዳደሉን እነሱ ቁጭ ብለው አሁንም እንደፈለጉ ይንቀሳቀሳሉ በፈለጓቸው አካባቢዎች። እኔ የማዛቸው ብዙዎቹ አለቁ፣ ቀንጥሎኝ እኔም ዛሬ ወድቄያለሁ ነው አሉት። በሌላም በኩል የሚኒሻ ኃላፊውም እንዲህ ሲሉ ይናገራሉ ብሶታቸውን።
የተፈጠረ ለነገ ለቁርጥ ቀን በአባቶቻቸውም በድሮውም ያልነበረ ዘር ይዘው እያስጨፈጨፉ ስለሆነ በክልልም በወረዳዎችም ያላችሁ የሰላም አስከባሪዎችና ሚሊሻዎች ተጠርንፋችሁ አሁን እየተዋጋችሁ ያላችሁት የግዳን ወረዳ ሙጃን መመልከት ትችላላችሁ። እሱ እያታለላችሁ ምርኮኛ የለኝም፣ መከላከያ ሰራዊት የለኝም፣ ሰላም አስከባሪ የለኝም፣ ሚሊሻ የለኝም የሚላችሁ ሳትቀበሉ እኛን ማየት መመልከት ትችላላችሁ። 2 ዓመት ሙሉ ቤታችንን ዘግተን ንብረታችንን አጥፍተን እያታለል በውሸት ፖለቲካ ወንድሞቻችሁ አይደሉም ይመቷችኋል እያሉ ግን ዛሬ የምንገኘው ከሙጃ ድልብ፣ ከድልብ እየላ በየበረሃው የገባውን የተደበቀውን ሊሞት የተዘጋጀውን በዘጋጁ ፋኖ ወንድሞቻችን እየለቀሙ እያመጡ እየተንከባከቡ ይኸው በሰላም እንገኛለን።
ጥሪያቸውን አሁንም ያቀረበው ይህ የሚኒሻ ኃላፊውም ጭምር ሳይቀር አሁንም ፋኖን ተቀላቀሉ፣ በሰላም አብረን ትግላችንን አጠናክረን መቀጠል አለብን ሲል ነው ያሳወቀው። ታዲያ እንደነዚህ አይነት መረጃዎች ከወጡበት ጊዜ ጀምሮ በርካቶቹ የሚኒሻ አባላቶች ጭምር ሳይቀሩ በአሁኑ ሰዓት ፋኖን እየተቀላቀሉ መሆኑ ነው የተገለጸው። በተለይም አማራ ፋኖ ብሔራዊ አማራ ቀጠና ቴዎድሮስ እዝ አንደኛ ክፍለ ጦር ሻለቃ እንሙት የያዛቸው ብርጌድም ከነ ሙሉ ትጥቃቸው ተቀላቅለዋል። ሚኒሻዎቹም አንተነህ ምስጋናው፣ ጸጋዬ ዳምጤ፣ ጥላዬ በላው፣ ከፌ በላይ፣ መኳንንት አየለ ፋኖች ጋር ከነ ትጥቃቸው መቀላቀላቸው ነው የተገለጸው። በቀጣይም ከውጊያው ጎን ለጎን ስቦ ማስከዳት ላይ አጠንክረን እንሰራለንም ሲሉ ገልጸዋል። ከዚህ በኋላ ከዚህ ገዳይ መንግስት ጋር የምንጓዝበት ነገር የለምም ሲሉ ነው ገለጹት። የሰሜን ወሎ የዋድላ ወረዳ መቀመጫ የሆነችው ኮን ከተማ በጀግናዎቹ ፋኖ ቁጥጥር ስር መዋሏ ተረጋገጠ። ይህች ከተማ ስትራቴጂክ ቦታ ተብላ ከምትታወቀው ጋሸና ከተማ በቅርብ ርቀት ላይ የምትገኝ መሆኗም ሊታወቅ ይገባል ብለዋል። በርካታ ቦታዎችን በመቆጣጠር ላይ የሚገኘው የፋኖ ኃይል አሁንም ትግሉን አጠናክሮ ወደፊት እየገሰገሰ ከተሞቹንም በቁጥጥሩ ስር እያደረገ መሆኑ ነው የተገለጠው። በአማራ ክልል ከሚገኙ ትምህርት ቤቶች ውስጥ 2445 ያህል ዘንድሮም ትምህርት እንደማይሰጥባቸው ተገለጸ። በአማራ ክልል ከሚገኙ 11069 ትምህርት ቤቶች ውስጥ 2445 ያሉ መዘጋታቸው መመዝገብ ከነበረባቸውም 7.4 ሚሊዮን ተማሪዎች ውስጥ ደግሞ 3.96 ሚሊዮን የሚሆኑት እንዳልተመዘገቡ ተገለጠ። የአማራ ክልል ትምህርት ቢሮ የክልሉን ትምህርት ሁኔታ በሚመለከት ነው አርብ መስከረም 3 2018 ዓ.ም በአዲስ አበባ ከተማ ባዘጋጀው የውይይት መድረክ ላይ ከፍተኛ ቁጥር ያላቸው ትምህርት ቤቶች መዘጋታቸውን የክልሉ ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው ገልጸዋል። ከመስከረም 20 2018 ዓ.ም ያለውን መረጃ የገለጹት ኃላፊው በክልሉ ካሉት 11069 ትምህርት ቤቶች ውስጥ 8624 ወይም 78% የሚሆኑት ብቻ ተማሪዎች መመዝገባቸውን፣ ነገር ግን 2445 ትምህርት ቤቶች አሁንም ድረስ ዝግ መሆናቸውን አስረድተዋል። የብልጽግና ሹሞችን አሳፍሮ ሲንቀሳቀስ የነበረው መኪና ጋየ። ከቡሬ ከተማ በመነሳት ነው ወደ ተሌላ ከተማ ሲተለተል በነበረው የጎጃም አገው ምድር ፈርጦች ተሌላ ዘንገና ብርጌድ ጉንድዬ ተብሎ በሚጠራው አካባቢ ነው ደፈጣ በመያዝ በጠላት ላይ ሰብአዊና ቁሳዊ ጉዳት ማድረሳቸው የተገለጸው። የብልጽግና አመራር ከፍተኛ ሹማምንቶችን ይዞ በነበረበት መኪና ላይ ነው የታለመ ድብደባ ተፈጽሞ መኪናው ከጥቅም ውጪ መሆኑ የተገለጸው። በዚህም የተበሳጨው ቡድን ተሌላ ከተማን አቅራቢያ አባ ጌታነህ ደሴ የተባለ ከብት የሚጠብቅ የ75 ዓመት ሽማግሌ በጥይት ደብድቦ መረሸኑ ነው የተገለጸው። ፋኖች በተደጋጋሚ ጊዜያቶች እያደረጉ ያለው የደፈጣ ውጊያ ውጤት እያመጣ እንደሆነም ነው የተገለጸው። በተለይም የመንግስት ባለስልጣናቶች ወይም የብልጽግና ሹሞች ላይ አነጣጥሮ እርምጃ መውሰድ ውጤቱ ከፍተኛ መሆኑን ተገልጧል። የአማራ ሴቶች በህልውና ትግሉ ውስጥ ከፍተኛ ሚና እንዳላቸው ተገለጸ። የአማራ ፋኖ ብሔራዊ ኃይል አማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ኃይለማርያም ማሞ ክፍለ ጦር እንስቶች ታጋዮች በትግሉ ውስጥ ከፍተኛ ሚና እየተወጡ እንደሚገኙ ነው የተገለጸው። ሴት እህቶቻችን የህልውና ትግሉ ከተጀመረበት አንስቶ የራሳቸውን አሻራ እያስቀመጡ መቀጠላቸው የተገለጸው እነዚሁ ሴቶች ኃላፊነት ተሰጥቶን ትግሉን እያስቀጠልን ሲሆን የተሰጠንን ኃላፊነት በሚገባ እየተወጣን እንገኛለን ሲሉ ገልጠዋል። የአማራን ህዝብ ከተደበቀበት የህልውና አደጋ ለማውጣት ሁሉም የበኩሉን አስተዋጽኦ ማበርከት አለበት። በመሆኑም እኛ ሴቶች ከወንድሞቻችን ጋር እኩል ተሰልፈን የአገዛዙን ብልጽግና ሰራዊት እየተፋለምን እንገኛለን ስትል ነው የኃይለማርያም ማሞ ክፍለ ጦር የሴቶች መምሪያ ኃላፊ ፋኒት ትዝታ ደምሰው የገለጠችው። ህወሓት ለኤርትራ ጥሪ አቀረበ። በህወሓት የተጠራ የትግራይ ህዝብ ኮንፈረንስ የተባለ መድረክ ነው በሳምንቱ መጨረሻ በመቀሌ ከተማ በተካሄደው ወቅት ለኤርትራ መንግስት ጥሪ ያቀረበው። ህወሓት ለሳምንታት ያደረጋቸውን የብሔራዊ አንድነት ዘመቻ የተባሉ መድረኮችን መዝጊያ በማለት ከ3000 ሰዎች የተሳተፉበት ጉባኤ አስተናግዷል። የኮንፈረንሱ ተሳታፊዎችን በትግራይ እና ኤርትራ መካከል የህዝብ ግንኙነት መጨመሩን በማንሳት አድናቆታቸውንም ገልጠዋል። ከዚህ በተጨማሪም ለኤርትራ በተላለፈው መልእክት በአፍሪካ ቀንድ አንዣቦ ያለውን ጦርነት ለማስቀረት በጋራ የመስራት ጥሪ ነው ያቀረበው።
ህወሓት። በኮንፈረንሱ በንባብ በቀረበው መግለጫ በትግራይና ኤርትራ ህዝብ አንዣቦ ያለውን እና የአፍሪካ ቀንድ ከመጥፎ ወደ ከፋ ችግር ሊያስገባ የሚችል የጦርነት አደጋ በሩቁ ለማስቀረት የሚቻል እንደምናደርግ ስናረጋግጥ በእናንተ በኩልም ጮክ ብላችሁ ድምፃችሁን በማሰማት ሚናችሁን እንድትወጡ እንዲሁም ለሰላም አብረን እንድንስራ ጥሪያችንን እናቀርባለንም ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደም በማጠቃለያ ላይ ባሰሙት ንግግር ምቹ ሁኔታ ተፈጠረ ብለህ ህወሓትን ለማጥፋት መሞከር ዲቃላ ፖለቲካ ነው ሲሉም ተደምጠዋል። ህወሓት ሊጠፋም ሆነ ሊድን የሚችለው በውስጡና በአባላቱ ብቻ ነው ያሉት ጀነራል ታደሰ ወረደ ፓርቲውን ለማጥፋት ይደረጋል ያሉትንም ሙከራዎች አውግዘዋል። በፕሪቶሪያው ስምምነት መሰረት የህወሓት ህጋዊና ህጋዊ ሰውነት እንዲመለስ ለኢትዮጵያ መንግስት ጥሪ ቀርቧል ሲሉም ለዶይቼ ቬለ ገልጠውለታል። ይህ በእንዲህ እንዳለ ህወሓት አጣብቂኝ ችግር ውስጥ መግባቱም ተገልጧል። ትግራይ ክልል ወደ ነፃ መሬት የሚሰባሰቡ ታጣቂዎች ቁጥር እየጨመረ መሆኑን ነው የወጡት መረጃዎች እያመላከቱ የሚገኙት። ታጣቂዎቹ ከህወሓትን በመቃወምና በትጥቅ ትግል ለመታገል የወጡ መሆናቸው ታውቋል። በዛሬው ዕለት በአጠቃላይ ከ500 በላይ ታጣቂዎች ነፃ መሬት ላይ ወደሚገኙ ኃይሎች መቀላቀላቸው ነው የተገለጸው። ከስፍራው የደረሱት መረጃዎች እንደሚያመላክቱ ከሆነ አሁን ህወሓት አጣብቂኝ ችግር ውስጥ ገብቷል። በርካታ ኃይል እየተደራጀ እርምጃ ለመውሰድ በህወሓት ላይ መሆኑ ነው የተገለጸው። የህዝብ ተወካዮች ፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመን መክፈቻ ስነስርዓት ላይ ፕሬዝዳንቱ ተናገሩ። በርካታ ጉዳዮችን በተለይም ፕሬዝዳንት ታዬ አጽቀ ሥላሴ ያነሷቸው ዋና ዋና ነጥቦች ተብለው የተዘረዘሩትን በባህር በር የማግኘት ጉዳይ አስተማማኝ ደረጃ ላይ መድረሱን፣ በአዲሱ ዓመት መባቻ ትልቁ የኢትዮጵያ ህዳሴ ግድብ ያስመረቀበትን ይህን ዘመን በታሪካችን በጉልህ የሚነሳ ስለመሆኑ፣ ተግባራዊ በተደረገ የማክሮ ኢኮኖሚ ማሻሻያ ኢኮኖሚያችን በማንሰራራት ላይ ይገኛል እያሉት ፕሬዝዳንቱ በተለይም ከለውጡ በፊት ይመዘገብ የነበረው እድገት በዘላቂ መሰረት ባለመዋቀሩ ሀገር ለከፍተኛ ዕዳ ዳርጋለችም ብለዋል። የልማት አቅጣጫችን ከውስጥ ዘርፎች ወደ ባለብዙ ዘርፎች ተቀይሯል ሲሉም ነው የተናገሩት። የማዕድንና ቱሪዝም ሀብታችን በአግባቡ በመጠቀም ለውጥ ማምጣት ተችሏል ሲሉም ገልጠዋል። የኢትዮጵያን ኢኮኖሚ በ2017 በጀት ዓመት 8.8% እድገት አስመዝግቧል ያሉት ፕሬዚዳንቱ በግብርናው ዘርፍም 2016 ዓ.ም 1.2 ቢሊዮን ኩንታል ምርት የተመረተ ሲሆን በ2017 ዓ.ም ደግሞ 1.57 ቢሊዮን ኩንታል ምርት ተመርቷል ነው ያሉት። የኢንዱስትሪዎች የማምረት አቅም ከ59% ወደ 65% ከፍ ማለቱንም የገለጹት እኚሁ ፕሬዚዳንት የወርቅ ምርት በ2016 ዓ.ም 3.9 ቶን የነበረው በ2017 ዓ.ም ወደ 38.87 ቶን ማደጉን አክለው ገልጠዋል። ከ150 በላይ ዓለም አቀፍ ኮንፈረንሶች በኢትዮጵያ መካሄዱን በማንሳት ከውጭ ንግድ በ2017 ዓ.ም 8.3 ቢሊዮን ዶላር መገኘቱንም ገልጠዋል። በ2017 ዓ.ም መንግስት ከብሔራዊ ባንክ ምንም አይነት የቀጥታ ብድር ሳይወስድ የበጀት ዓመቱ መጠናቀቁን ገልጠዋል። ይሁን እንጂ ፕሬዝዳንቱ የገለጿቸው ዳታዎች በሙሉ በውሸት የታጨቁ ናቸው ብለዋል። በተለይም በምክር ቤት የተቀመጡ ሳይቀሩ በትዝብት ነው የተመለከቷቸው። ሀገሪቱ አጣብቂኝ ችግር በገባችበት በዚህ ሰዓት ምንም አይነት የኢኮኖሚ እድገት ባልተስተዋለበት ይህ ሁሉ ተሰርቷል ማለታቸው ከየት የመጣ መረጃ ነው ሲሉ ነው በፕሬዝዳንቱ የቀረበውን ሪፖርት ያጣጣሉት። ሳልሳዊ ወያኔ ትግራይ ህወሓትን ከሰሰ። በህወሓት አመራሮች የሚፈጸሙ ተግባራቶች ብሔራዊ አንድነትን የማደናገር ተግባራት ናቸው ሲል ነው ሳልሳዊ ወያኔ ትግራይ ሰዋት የከሰሰው ህወሓትን። የፖለቲካ ፓርቲው ሳልሳዊ ወያኔ ትግራይ ወይም ሰዋት በህወሓት አመራሮች አቀነባባሪነትና በብሔራዊ አንድነት ስም የሚፈጸሙትን ተግባራት ግራ መጋባት እየጨመሩ ቀጥሏል ሲል አስታውቋል። ሰዋት መስከረም 26 2018 ባወጣው መግለጫ ነው የህወሓት አመራሮች ስህተት የሆነ ሀሳቦችን በሂደትም ሆነ በውሳኔ ላይ የብሔራዊ ፖለቲካ ፓርቲዎች ወይም ህዝቡ እንደተሳተፉ አድርጎ ማቅረብ ውሸት ከመሆኑ በላይ ትግራይን ለከፋ አደጋ የሚያጋልጥ ነው ሲል ነው የከሰሰው። ሰዋት በመግለጫው የህወሓት አመራሮች የሚያሳዩት ድራማ በማህበራዊ መሰረት ባላቸው ትክክለኛ ብሔራዊ ጥያቄዎች በሚወክሉ እንዲሁም በሰላማዊ የፖለቲካ ትግል በሚንቀሳቀሱ ኃይሎች ተቀባይነት አግኝቶ አልተነገረም ብሏል። ህዝብን በኃይል አስገድዶ ይዞ ያሉት አካላት አዳራሾች ዘግተው የሚንቀሳቀሱባት ድራማ መሆኑ ግን እጅግ አሳሳቢ ነው ሲል ነው የገለጠው። ሳልሳዊ ወያኔ ትግራይ እውነተኛና መርህን ያዘለ ብሔራዊ አንድነትን የሚሆነው በህዝባዊና ተቀባይነት ባለው መንግስት ጥላ ስር ብቻ መሆኑን እናምናለን ብሏል። ይህ እውን እንዲሆን በሁሉም ትግራዮች መካከል የሚደረገው ብሔራዊ ጉባኤ ውይይት ብቸኛ መፍትሄ መሆኑንም አምኖ ሁሉም የትግራይ ህዝብ ትግሉንና ድምፁን እንዲያጠናክር ጥሪ እናቀርባለን ሲል በመግለጫው አሳውቋል።
ደሞዝ መክፈል አለመቻሉ ተገለጸ። ዶክተር ወርቅነህ ገበየሁ የሚመሩት ኢጋድ ደሞዝ መክፈል አልቻልኩም ሲል አሳወቀ። አባል ሀገራቱ የሚጠበቅባቸውን ዓመታዊ መዋጮ ባለማዋጣታቸው ኢጋድ ለሰራተኞቹ ከባለፈው በጀት ዓመት መጨረሻ ጀምሮ ደሞዝ እየከፈለ አለመሆኑን አፍሪካን ኢንቴሊጀንስ ዘግቧል። ኢጋድ በሊቀመንበርነት እየመሩ የሚገኙ ኢትዮጵያዊ ዶክተር ወርቅነህ ገበየሁ ይህንን ሲገልጹ አሁን አቅም አጥተናል፣ ሰራተኞቻችን በየጊዜው ለሚያነሱት ጥያቄ ምላሽ አጥተናል ሲሉ ነው የተናገሩት። በመጨረሻም የኢትዮጵያ መንግስት ሰነድ ሾልኮ ወጣ። የኢትዮጵያ መንግስት 6 የሩሲያ SU 35 ተዋጊዎችን ለመግዛት ስምምነት መፈረሙን ነው ሚስጥራዊ ሰነዱ ሾልኮ የወጣው። ከሩሲያ የመንግስት መከላከያ ኩባንያ ሮስቴክ ሾልኮ ወጣ የተባለው ሰነድ ኢትዮጵያ 6 SU 35 ተዋጊ ጄቶችን ለመግዛት ውል መፈራረሟን ማመላከቱ ነው የተዘገበው። ስምምነቱ ሞስኮና አዲስ አበባ የመከላከያ ትብብራቸውን እያጠናከሩ መሆኑን ያመለክታል ነው የተባለው። ብላክ ሚረር በሚባል የመረጃ ጠላፊ ቡድን ነው መስከረም 23 ቀን የተለቀቀው ይህ ሰነድ የላቀ የሱኮይ ተዋጊ ጄቶች ዋጋ፣ የማስረከቢያ ጊዜና የኤክስፐርቶች እቅድ በዝርዝር የሚያመላክቱ ከ300 በላይ የሮስቴክ የውስጥ ሰነዶች መያዙን አመልክተዋል። በመረጃው መሰረት ተዋጊ ጄቶቹን ገዢው በሩሲያ ብሔራዊ ምደባ ስርዓት ስር ባሉ ኮዶች ተለይተዋል። በዚህም 231 ኢትዮጵያን የወከለ ኮድ ሲሆን ኢራን በ364 እና አልጄሪያ ደግሞ በ012 ተወክለዋል። መረጃው ኢትዮጵያን 6 ሱ 35 ተዋጊ አውሮፕላኖችን ለመግዛት ማቀዷን ያሳያል ነው የተባለው። SU 35 እጅግ የላቀ ባለብዙ ተግባር ተዋጊ ያላቸው ሩሲያ ሰራሽ ጀቶች ውስጥ አንዱ ሲሆን ለአየር የበላይነትና ለረጅም ርቀት የጥቃት ተልእኮዎችም ታስቦ የተነደፈ እንደሆነ ነው የተገለጸው። በሰነዱ ውስጥ ያለው የጊዜ ሰሌዳ እንደሚያመለክተው ከሆነ ኢትዮጵያ ያደረገችው ስምምነት ከፍተኛ ደረጃ ላይ ደርሷል ወይም የመጀመሪያውን የርክክብ ስራ ተጀምሮ ሊሆን ይችላል ነው የተባለው። ሾልኮ የወጣው መረጃ እንደሚያመለክተው ተንታኞቹ እንደሚሉት ግዢው ከተረጋገጠ የኢትዮጵያ በአየር ኃይሏ አቅም ላይ መሻሻል ለማድረግ የምታደርገው ጥረት የሚያንጸባርቅ ከመሆኑ በላይ በዓመት ውስጥ ካደረገችው እጅግ በጣም ዘመናዊ የጦር አውሮፕላን ግዢዎች መካከል ቀዳሚ ይሆናልም ነው የተባለው። ይህ በቀጠናው ባለው የደህንነት ሁኔታ ለውጥ ምክንያት የመጣ እንደሆነም ተገልጿል። እስካሁን ድረስ ሮስቴክ ሆነ የኢትዮጵያ መንግስት በተባለው ስምምነት ላይ በይፋ አስተያየት አልተሰጠበትም። ክቡራን ተመልካቾቻችንና አድማጮቻችን የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ የዘውዱ ሾው ሚዲያን share፣ like እና subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ በማክበር እየጋበዝን ዜናዎቻችንን ቋጨን። ከዜናዎቹ ጋር እስካሁን አብሬያችሁ የነበርኩት እኔ ዘውዱ መንግስት የነበርኩ። ሰላም ጤና ይስጥልኝ።